በቅርቡ በኢትዮጵያ ሶማሌ ክልል ተከስቶ በነበረው ሁከትና ብጥብጥ እንዲሁም የክልሉ ቀጣይ የሰላምና የጸጥታ ሁኔታ ላይ በቅርቡ ከውጭ ወደ ሀገር ውስጥ የመጡ አክቲቪስቶችና ፖለቲከኞች፣ የፋፈን ዞን የሀገር ሽማግሌዎች፣ የክርስትናና የእስልምና ሃይማኖት አባቶች፣ ሴቶችና ወጣቶች በጅግጅጋ በጋራ የመከሩት። በህዝባዊ መድረኩ ላይ ደግሞ በቅርቡ ተከስቶ የነበረው ሁከትና ብጥብጥ ዋነኛ አጀንዳም ነበር። በክልሉ የተለያዩ አካባቢዎች በተደራጁና ስልጠና በወሰዱ ወጣቶች በተመሳሳይ ጊዜ የተደረገው የጥፋት ዘመቻ ህዝባዊ መሰረት የሌለውና በክልሉ ለዘመናት አብረው በኖሩ ብሔር ብሔረሰቦች መካከል ያለውን ተቻችሎ በአንድነት የመኖር እሴትን ጥላሸት ለመቀባት የተቃጣ የጥፋት ተልዕኮ እንደነበርም ነው ተሳታፊዎቹ የተናገሩት። ድርጊቱ መላውን የክልሉ ህዝብ ያሳዘነና የሚወገዝም ነው ብለውታል ተሳታፊዎቹ።
እኔ ሶማሌና አማራ ነኝ፣ ግን በሶማሌነቴ በጣም ምኮራ ሰው ነበርኩኝ። በእናቴ ወገን ከኔ ሶማሌ ውጭ የለም ብዬ በአማራም ከተማ ላይ ከኔ በላይ የለም። ግን ጎጃም ሂጂ ነው የዓብዲ አስተዳደር ያለኝ። ጎጃም አልሄድም። አባቴ አያቴ ነው የተወለደው፣ ግን እኔ ጅጅጋ ተወላጅ ነኝ። ሀቄን አገኛለሁ። አሁንም ወንድማሞች ናቸው የኢትዮጵያ ሶማሌዎች እና የኢትዮጵያ አማርኛ ተናጋሪዎች፣ ከጎናቸው ነን። ይካሳሉ፣ እነሱም ይካሳሉ። ወንድሞቻችን ናቸው። የእነሱ በደል የእኛ በደል ነው። የተገደሉት ወንድሞቻችን ናቸው። የሶማሌ ህዝብ የቀሩትም እንዴት የዓብዲ ሄጎች ህፃናቶች ትምህርት እንዳይማሩ 20 ሺህ እና 50 ሺህ ብር ባጀት የተሰጣቸው የኖሩ ናቸው። ሶማሌን አይወክሉም። የሱስ ዓብዲም ዘር የለውም። የኦጋዴን ተወላጅ አይደለም። እሱ ዘር የለውም። መጥፎ ሰው ዘር የለውም። ሶማሌን አይወክልም። ነገም ዛሬም ሶማሌን አይወክልም ዓብዲ። የሶማሌ ህዝብ ጥሩ ብቻ ነው። ወንድሙን አቅፎ ጎረቤቱን አቅፎ የሚኖር ሰው ነው።
Jigjiga maanta waa mid baan leeyahay.
ጅግጅጋ ከተማን ጨምሮ በሌሎች የክልሉ አካባቢዎች የተከሰተው ነገር እኛን በጣም ነው ያሳዘነን። ሶማሊያ ኢትዮጵያን በወረረች ጊዜ እንኳን ቤተ እምነቶች አልተቃጠሉም። ይሄ የለየለት የዝርፊያና የውንብድና ተግባር ነው። ህዝቡንም አይወክልም። ጉዳቱ ለደረሰባቸው ወገኖቻችን መጽናናትን እየተመኘን ሁል ጊዜም ከጎናቸው እንደምንቆም ግን መናገር እወዳለሁ።
መንግስት ህግና ስርዓትን መሰረት አድርጎ ስልጣንን መከታ በማድረግ ወጣቶችን በማደራጀትና በማሰልጠን ይህንን ተግባር እንዲፈጸም ያደርጉ የክልሉ መንግስት ከፍተኛ አመራሮችን ለፍርድ እንዲያቀርብ ጠይቀዋል።
Dowladda federaalka.
የፌዴራል መንግስትን የምንጠይቀው አጥፊዎች ይታወቃሉ፣ ራሳቸው የክልሉ ከፍተኛ ባለስልጣናት ናቸው። እነሱን ተከታትሎ ለህግ እንዲያቀርብልን እንጠይቃለን። ጉዳት የደረሰበት ህዝብ ከመንግስት ፍትህን ይጠብቃል።
ከረዥም ጊዜ የውጭ ሀገር ቆይታ በኋላ ወደ ሀገር ቤት የተመለሱትና በክልሉ ሁለንተናዊ ጉዳይ ላይ በማህበራዊ ትስስር ገጾች ዱልመዲን የተሰኘ ጥምረት መስርተው ትግል ሲያደርጉ የነበሩ የክልሉ ተወላጅ ዲያስፖራ አክቲቪስቶችና የሰብአዊ መብት ተሟጋቾችም በክልሉ አጋጥሞ የነበረው ክስተት ዳግመኛ እንዳይፈጠር ህዝቡ ለሁለንተናዊ ፍትህ መስፈን የነቃ ተሳትፎ ማድረግ አለበትም ብለዋል።
Kacdoonka Dulmidiid.
የዱል መዲን እንቅስቃሴ የነበረው የክልሉ ሕዝብ ከነበረበት የመልካም አስተዳደር እጦት ተላቆ ፍትህ እንዲያገኝ ነው። በአንጻሩ አሁን ነገሮች ተስተካክለዋል። እኛም ከእናንተ ጋር ፊት ለፊት ለመወያየት በቅተናል። አሁን እኛ ከእናንተ የምንፈልገው ለፍትህ መረጋገጥ፣ ለፍቅር፣ ለይቅርታና ለአንድነት በጋራ እንድትነሱ ነው።
ሁከትና ብጥብጡ የዜጎች ህይወት እንዲያልፍና ንብረት እንዲወድም ምክንያት ሆኖ መጥፎ አሻራ ጥሎ ቢያልፍም የችግሩ መነሻ ህዝቡ ባለመሆኑ በክልሉ ቀድሞ የነበረው የዜጎች በጋራ ተቻችሎ የመኖር እሴት ይቀጥላልም ብለዋል ተሳታፊዎቹ።
አንጻራዊ ሰላም አለ። ስለዚህ ይሄ ሰላም እንዲቀጥልና ወደፊት በአብሮነታችን ደግሞ ከታችኛው መዋቅር እስከ ላይኛው መዋቅር ድረስ ሀገሪቱ የጋራ እስከሆነች ድረስ የእኛም አባቶች የደሙባት የቆሰሉባት ድንበሯ እንዳይቆረስ እንዳትወረር ያደረጓት ክልል ናትና ሁላችንም ይህንን ክልል አብረን ተባብረን ተከባብረን እንደ ሃይማኖትም እንደ ሕዝብም የጋራ ሀገራችን ናት ብለን ስለምናምን እኛ ሌላ ሀገር የለንም። ከዚህ ሀገርም የትም አንሄድም። አብረን እናለማለን፣ አብረን እንሰራለን፣ አብረን እንሰልፋለን። ኢትዮጵያን ወይም ይችን ሀገር ደግሞ ሊጎዳ የሚችል መጥፎ ነገር የሚያስበውን በጋራ እንቃወማለን።
በውይይቱ ላይ የተገኙት በኢፌዴሪ የሀገር መከላከያ ሰራዊት የመረጃ ዋና መምሪያ ኃላፊ የሆኑት ሌተናል ጀነራል ሐሰን ኢብራሂም በበኩላቸው ወደ ቀደመው ሁኔታው የተመለሰው የክልሉ ሰላምና ጸጥታ ከሰራዊቱ ጋር ሆነው እንዲጠብቁት መልእክት አስተላልፈዋል።
በዚህ ክልል ያጋጠመውም የጸጥታ ችግር፣ የህገ መንግስት አደጋ ላይ የሚጥል የጸጥታ ችግር፣ ሰራዊቱ ከህብረተሰቡ ጎን ሆኖ ይህን ችግር የጸጥታ ችግሩን ለመፍታት ጥሩ ስራ እየሰራ ነው። ሰላም ባለቤቷ ህዝብ ነው። ህዝብ ሁልጊዜም ፍላጎቱ ሰላም ነው፣ ዲሞክራሲ ነው፣ ልማት ነው። ስለሆነም ህዝብ የመከረበት፣ ህዝብ በጋራ የተሰለፈበት ሰላም የበለጠ ጥልቀት ይዞ እስከ መጨረሻው እንደሚደርስ ምንም አያጠራጥርም።
በኢትዮጵያ ሶማሌ ክልል ሰላምና ጸጥታ ላይ ትኩረቱን አድርጎ በፋፈን ዞን ተወላጆች የተዘጋጀው ህዝባዊ መድረክ ላይ ተሳታፊዎቹ ለጠቅላይ ሚኒስትር ዶክተር አብይ አህመድ የለውጥ እንቅስቃሴ አጋርነታቸውን የገለጹ ሲሆን መድረኩ ባለ አራት ነጥብ የአቋም መግለጫ በማውጣትም ነው የተጠናቀቀው። ለኢቲቪ ለተጠናቀረው ዘገባ ዮሐንስ ፍስሐ ጅግጅጋ።